بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، عباد الله، السلام عليكم ورحمة الله وبركاته. إن شاء الله تعالى በዒድ ምክንያት አቋርጠነው የነበረውን የኪታብ ተውሂድ ትምህርታችንን የምንቀጥል ይሆናል። ወቢላሂ ነስተዒን። ይህ የዛሬው 11ኛው ክፍል ትምህርታችን ነው። ቃላ ባቡ ሸፋዓ፣ ስለ ሸፋዓ ስለ ሽምግልና የሚናገር ርዕስ ነው ይላሉ ሼኹ ረሒመሁላህ። ሸፋዓ ማለት ወይ ጥቅምን ለማምጣት ወይ ጉዳትን ለመከላከል የሚደረግ ሽምግልና ነው ታሪፉ ማለት ነው። አተወስጡ ሊልገይሪ ቢጀልቢ መንፈዓትን አው ደፍዒ መደራ፣ ጉዳትን ለመከላከል አይ ይህን ነገር አስተካክሉት፣ ይሄ ነገር እንደ አይደለም ለዛ ነው ብሎ ሰዎች መካከል ለማስታረቅ ወይም ደግሞ ጥቅምን ለማምጣት የሚደረግ የሆነ ተግባር ነው ሸፋዓ የሚባለው። እኛ ደግሞ የምናየው በአላህ Subhanahu Wa Ta'ala እና በባሮች መካከል የሚደረገውን ሽምግልና ማን ነው ተገቢው፣ ማን ነው መለመን መጠየቅ የማይገባው፣ ማን ነው የሚገባው የሚለውን ነገር የምናየው ይሆናል ማለት ነው። ሸፋዓ በመሰረቱ የአላህ ናት፣ ከአላህ Subhanahu Wa Ta'ala ብቻ ነው የሚጠየቀው። አላህ Subhanahu Wa Ta'ala ለአሸማጋዩ ይፈቅዳል፣ ለተሸምጋዩም እንዲሸመገል ይፈቅድለታል። አሸማጋዩን በሽምግልና አላህ ሲያከብረው፣ ተሸምጋዩን ደግሞ በተውሂድ ያላቀው ሰው መሆን አላህ የወደደው ሰው መሆን ይኖርበታል ማለት ነው። ግን ወንጀሎች ያሉት በዛ በወንጀል ምክንያት ቅጣት የተገባው ሆኖ ነገር ግን አላህ Subhanahu Wa Ta'ala በሸፋዓ ምክንያት ረህመቱን ወይም ደግሞ እዝነቱን የሚያጎናጽፈው ማለት ነው። ስለዚህ ከአላህ ነው የሚጠየቀው ሸፋዓ። ትልቁ ሸፋዓ ለነብዩ ዓለይሂ ሰላቱ ወሰላም ነው። ሸፋዓቱል ኩብራ፣ ሸፋዓቱል ዑዝማ። ነብዩ ዓለይሂ ሰላቱ ወሰላም ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር የሚባልበት ዕለት ላይ ያ ፍርድ እንዲሰጥ የሚያደርጉት እሳቸው ናቸው። ነገር ግን ሸፋዓን የምንጠይቀው ከአላህ ነው። ወልዮች ያሸማግላሉ፣ ህፃናቶች ያሸማግላሉ፣ ሳሊሖች ያሸማግላሉ፣ ዑለማዎች ያሸማግላሉ። አላህ Subhanahu Wa Ta'ala ለዚህ መረጣቸው ሰዎች ነብያቶች ያሸማግላሉ። ነገር ግን ይህ ሽምግልና የሚጠየቀው ከአላህ ነው። ያ አላህ ያንተ የነብይህን ሸፋዓ ግጠመን ብለን አላህን Subhanahu Wa Ta'ala እንጠይቃለን ማለት ነው። ቃለ ወቀውሊላሂ ተዓላ፣ አላህ እንዲህ ይላል፣ ወአንዚር ቢሂ አለዚነ የኻፉን፣ እነዛ የሚፈሩ የሆኑትን ሰዎች አስጠንቀቃቸው። አን ዩሕሸሩ ኢላ ረቢሂም፣ ወደ ጌታቸው መቀስቀስን የሚፈሩትን ሰዎች አስጠንቀቃቸው። አላህን አኺራን ፍሩ ብለህ አስጠንቅቃቸው አለ። ለይሰ ለሁም ሚን ዱኒሂ ወልዩን ወላ ሸፊዕ፣ ከሱ ውጭ ከጌታ ከአላህ ውጭ አሸማጋይም ሆነ ወዳጅ የላቸውም፣ ረዳት የላቸውም። አላህ Subhanahu Wa Ta'ala ነው ሸፊዕ። ሸፋዓን የሚወፍቀው የሚሰጠው አላህ ነው። ስለዚህ ያንን ቀን ያንን ዕለት መጠንቀቅ ያሻናል ማለት ነው። ቃለ ወቀውሊሂ ተዓላ፣ ጌታችን አላህ በሌላም አንቀጽ እንዲህ ይላል፣ ቁል ሊላሂ ሸፋዓቱ ጀሚዓ በላቸው፣ ሽምግልና በአጠቃላይ ለአላህ Subhanahu Wa Ta'ala ብቻ ናት በላቸው። ይህ ማለት ምንድነው? ከአላህ ብቻ ነው የሚጠየቀው ማለት ነው። ለአላህ Subhanahu Wa Ta'ala ብቻ የሆነ ነገር ከአላህ ብቻ ነው የሚጠየቀው። አላህ እንጂ ማንም የማይችለው ነገር አላህ ብቻ ነው የሚጠየቀው ማለት ነው። ስለዚህ ያ አላህ ወፍቀን ተብሎ ነው እንጂ የሚጠየቀው እከሌ ያሸማግላሉ ተብሎ እሳቸው ዒባዳ አይደረጉም ማለት ነው። በዒባዳ ወደ አላህ እንቃረባለን፣ በዱዓ ወደ ጌታችን እንቃረባለን። አላህ Subhanahu Wa Ta'ala ከቂያማ ጉድ ደግሞ እንዲያወጣን አላህን እንጠይቃለን። አላህ Subhanahu Wa Ta'ala በሸፋዓም የሆነ በምን እሱ እንዲያወጣን እንጠይቀዋለን ማለት ነው። ቃለ ወቀውሊሂ ተዓላ መን ዘ ለዚ፣ ኧረ ማን ነው አለ፣ يشفع عنده እሱ ዘንድ የሚያማልድ የሚያሸማግል إلا بإذنه በእሱ ፈቃድ ቢሆን እንጂ ያለ እሱ ፈቃድ የሚያሸማግል ማን ነው? ማን ጀግና ነው? ማን ደፋር ነው? አላህ Subhanahu Wa Ta'ala ፊት ያለ እሱ ፈቃድ ሊያሸማግል የሚችለው በእሱ ፈቃድ እንጂ በማንም ፈቃድ ሊሆን አይችልም። قال وقوله تعالى وكم من ملك في السماوات لا تغني شفاعتهم። አላህ ምን ይላል? وكم من ملك ስንትና ስንት መላእክት አለ፣ መላኢካ መልእክተኛ አለ፣ في السماوات ሰማያት ላይ የሚኖር لا تغني شفاعتهم شيئا የነሱ ሽምግልና የነሱ ምልጃ ምንም አያብቃቃም። إلا من بعد أن يأذن الله لمن يشاء ويرضى አላህ ከፈቀደ በኋላና በኋላ እንጂ إلا من بعد أن يأذن الله አላህ ከፈቀደ በኋላ እንጂ ሸፋዓቸው ምንም ጥቅም የለውም፣ አያሸማግሉም። لمن يشاء ለፈለገው ነው አላህ የሚፈቅደው፣ ويرضى ለወደደው። ይሄ ሸርጥ ነው። ሸርጡ ሲገኝ መሽሩጡ ይገኛል ማለት ነው። ስለዚህ መላእኮች ያሸማግላሉ፣ አዎ። ነገር ግን ይኸው በአላህ ፈቃድ እንጂ ማሸማገል አይችሉም። ለወደደው አላህ እንዲሁም ደግሞ ለፈቀደለት ለፈለገው አላህ Subhanahu Wa Ta'ala ሲፈቅድ ነው እነዚህ መላእኮች የሚያሸማግሉትና ሽምግልናቸው ጥቅም የሚኖረው። አማ ከዛ ውጭማ እነሱም የጌታቸውን ትእዛዝ አያምጹም፣ ጌታቸውን ማስቆጣት አይፈልጉም። ቃለ ወቀውሊሂ ተዓላ ቁል ادዑ الذين زعمتم በሉ በላቸው እነዛን የሞገታችሁ ዘንድ አካላት ለምኗቸው፣ ጥሯቸው፣ ተገዟቸው፣ እስኪ ጥሯቸው፣ እስኪ ዛሬ ያድኗችሁ። ሚን ዱኒላህ ከአላህ ውጭ ጌታ ናቸው አማልክት ናቸው እያላችሁ ስታመልኳቸው የነበረ ስትሞግቱ የነበሯቸውን አካላትን እስኪ ጥሯቸው ይላል አላህ። ላ የምሊኩነ ሚስቃለ ዘረቲን ፊ ሰማዋት ወላ ፊል አርድ በሰማይም ይሁን በምድር የጎመን ዘር ፍሬ ያክል እንኳን መቆጣጠር አይችሉም። ምንም የማይችል አካል ምንም ሊጠየቀው የሚገባ ነገር የለም ማለት ነው። قال أبو العباس يعني ابن تيمية رحمه الله نفى الله ኢማም ኢብኑ ተይሚያ ምን ይላሉ? نفى الله عما سواه كل ما يتعلق به المشركون አላህ ከሱ ውጭ ካለ አካል ላይ ሙሉ ለሙሉ ውድቅ አድርጓል። كل ما يتعلق المشركون به المشركون ሙሽሪኮች የሚንጠለጠሉበትን ማንኛውንም ነገር ከሱ ውጭ ከአላህ ውጭ ከራሱ ውጭ የሚንጠለጠሉበትን ማንኛውም ነገር አላህ ውድቅ አድርጎታል። አይገባም፣ ይሄ አይፈቀድም፣ አልፈቀድኩም ብሎ አላህ ውድቅ አድርጓል አሉ። ፈነፋ አን የኩነ ሊገይሪሂ ሚልኩን አው ሙልኩን አው ቅስጡን ሚንሁ ከሱ ውጭ ላለ አካል ምንም አይነት ድርሻ፣ ምንም አይነት ስልጣን፣ ምንም አይነት ባለቤትነት እንዳይኖር ውድቅ አድርጓል። የለም ብሎ ውድቅ አድርጓል። ሸፋዓን አላህ Subhanahu Wa Ta'ala ከኔ ውጭ አይገባም ለማንም። ሙሽሪኮች የሚንጠለጠሉበት ነገር ልክ አይደለም። ስልጣን የላቸውም እነዛ እነሱ የሚንጠለጠሉባቸው አካላት ምንም አይነት ድርሻ የላቸውም ብሎ አላህ ውድቅ አድርጓል። እኔ ስፈቅድ ብቻና ብቻ ነው ሊረጋገጥ የሚችለው ብሎ አላህ ውድቅ አድርጓል አሉ። አው የኩነ ዐውነን ሊላህ ወይም ደግሞ ለአላህ ረዳት መሆንን ውድቅ አድርጓል። አላህ ረዳት የሚፈልግ ጌታ አይደለም፣ አጋዥ የሚፈልግ ጌታ አይደለም። ወለም የብቃ ኢላ ሸፋዓ ሸፋዓ እንጂ የቀረ ነገር የለም የዚህን ጊዜ። ፈበየነ አነሃ ላ ተንፈዑ ኢላ ሊመን አዚነ ለሁ ረቡ አላህ ገለጸ አሉ። እቺ ሸፋዓ እንደማትጠቅም ጥቅም አልባ እንደሆነች ገለጸ። ኢላ ሊመን አዚነ ለሁ ረቡ ጌታ አላህ የፈቀደ ቢሆን እንጂ ለፈቀደለት እንጂ ጥቅም የለሽ እንደሆነች አላህ ገለጸ። ከማ ቃለ ተዓላ ጌታችን እንዳለው ወላ የሽፈዑነ ኢላ ሊመን ኢርተዳ እነዚህ የአላህ ወዳጆች ሳሊሖች ነቢያቶች አያማልዱም አላህ ለፈቀደው አላህ ለወደደለት እንጂ። ቃለ ፈሃዚሂ ሸፋዓ ይህቺ ሸፋዓ አለቲ የظኑሃ አልሙሽሪኩን ሙሽሪኮች አለች ብለው የሚሞግቷትና የሚገምቷት የሆነች ሸፋዓ በእነሱ መንገድ ማለት ነው፣ ቁርአን ባላሳየው በኩል የሚያዩት የሆነች ሸፋዓ هي منتفية ውድቅ የተደረገች ናት፣ منفي ናት። منفية ውድቅ ናት። يوم القيامة የቅያማ ዕለት ውድቅ የተደረገች ውድቅ ናት፣ ተቀባይነት የሌላት ናት። كما نفاها القرآن ቁርአን ውድቅ እንዳደረጋት ማለት ነው። እንዳደረጋት ሁሉ ውድቅ የተደረገች ናት። አላህ አይቀበላትም። ለምን አልደነገጋትማ? በዚህ በኩል አልፈቀደም አላህ። ወአኽበረ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነቢይ ተናግረዋል። አቡ ሁረይራ ባስተላለፉት ሐዲስ ኢማም ሙስሊም ዘግበውታል። ይህንን ሐዲስ ምን አሉ መልእክተኛው? አነሁ የእቲ እነሆ ነገሩ ይመጣል አሉ። ፈየስጁዱ ሊረቢህ መልእክተኛው ለጌታቸው ስጁድ ያደርጋሉ። ወየሕመዱሁ ጌታቸውን ያመሰግኑታል። ወላ የብደኡ ቢሸፋዓ ቀጥታ በሸፋዓ አይጀምሩም። አወለን መጀመሪያ እንደው ቀጥታ ሽምግልና አይደለም የሚጀምሩት፣ ስጁድ ያደርጋሉ ለጌታቸው አሉ። ثم يقال ከዛ ይባለኛል አሉ መልእክተኛው። ثم يقال له ከዛ ይባላቸዋል ለመልእክተኛው عليه الصلاة والسلام ይባላቸዋል፣ ارفع رأسك በል ራስህን ቀና አድርግ፣ وقل يسمع በል ይሰማል፣ ንግግርህ ተሰሚነት አለው። وسل تعط ጠይቅ፣ የፈለግከው ነገር ይሰጥሃል። واشفع تشفع አሸማግል፣ ሽምግልናህም ተቀባይነት አለው ይባላሉ መልእክተኛው عليه الصلاة والسلام። ከዛም በኋላ ነው ጌታቸውን ጠይቀው ሸፋዓ የሚያደርጉት ማለት ነው። وقال له أبو هريرة من أسعد الناس بشفاعتك يا رسول الله መልእክተኛው ሆይ በሸፋዓህ እድለኛ ሰው ማን ነው አላቸው አቡ ሁረይራ ማለት ነው። قال من قال لا إله إلا الله خالصا من قلبه ከልቡ በመነጨ ከልቡ ጥርት አድርጎ لا إله إلا الله ያለ አካል ነዋ። عاملا بمقتضاها በሙቅተዳ ሰርቶ እሷ በምታስፈርደው ሰርቶ ማዕናዋን ተርጉሞ ሰርቶበት አምኖበት የሞተ ሰው ያ ነው በእኔ ሸፋዓ እድለኛ ሰው ብሎ ማለት ይሄ ሰው ነው አሉ መልእክተኛው። ላኢላሃ ኢለላህ በአፍ ብቻ የምትባል አይደለችም። አንደበታችንን የምንፈታባት ብቻ ሳትሆን በቀልባችን የምንላት በትክክል ማለታችን አለማለታችንን ማዕናዋ ምን እንደሆነ የምናረጋግጥበት የሆነ ትልቅ የሆነ ማዕና ያላት ቃል ነች። ቃለ ፈቲልከ ሸፋዓ ይህች ናት እንግዲህ ሸፋዓ ለአህሊ الإخلاص ለኢኽላስ ሰዎች የምትፈቀደው እቺ ሸፋዓ ናት። بإذن الله በአላህ ፍቃድ፣ ولا تكون لمن أشرك بالله በአላህ ላይ ላጋራ አትሆንም አትፈቀድም ይላሉ ሸይኹ رحمه الله። وحقيقته እውነታው أن الله سبحانه ጌታችን አላህ سبحانه وتعالى هو الذي يتفضل على أهل الإخلاص በኢኽላስ በተውሂድ ሰዎች ላይ አላህ سبحانه وتعالى ተፈዱል ያደርጋል። በችሮታው በትሩፋቱ ከጀሃነም ያወጣቸዋል ዑሳቶችን ማለት ነው። فيغفر لهم ወይም ይምራቸዋል። بواسطة دعاء من أذن له أن يشفع ليكرمه بواسطة በአማካኝነት ማለት ነው። دعاء من أذن له أن يشفع እንዲያሸማግል በፈቀደለት አካል ዱዓ አላህ ይምረዋል፣ ያራግፍለታል ወንጀሉን يوم القيامة። ይህንን አካል የተውሂድን ሰው ኢኽላስ ያለው ነው ግን ወንጀለኛ የሆነውን ሰው ليكرمه አሸማጋዩን አላህ በዚህ በዱዓው ሊያከብረው وينال المقام المحمود የተመሰገነን ቦታ ክብር ያለውን ቦታ እንዲጎናጸፍም ሊያከብረው አላህ سبحانه وتعالى በዚህ ሰው ዱዓ ያራግፍለታል፣ ይምረዋል። قال فالشفاعة ሸፋዓ التي نفاها القرآن ቁርአን ውድቅ ያደረጋት የሆነችው ሸፋዓ ما كان فيها من شرك ሽርክ ያለበት ما كان فيها شرك ሽርክ ያለበት የሆነ ሸፋዓ ነው ውድቅ የተደረገውና ተቀባይነት የሌለው ሸፋዓ። فتلك منفية مطلقة ሙሉ ለሙሉ እቺ ሽርክ ያለባት ሸፋዓ ምንድናት? ውድቅ የተደረገች ተቀባይነት የሌላት ናት። قال ولهذا أثبت الشفاعة ለዚህም አላህ سبحانه وتعالى ሸፋዓን አረጋገጠ፣ አጸደቀ፣ አጸና። بإذنه በፈቃዱ في مواضع كثيرة ብዙ ቦታዎች ላይ ሸፋዓ እንዳለ አረጋገጠ። ግን በምን መስፈርት? በፍቃዱ ለወደደው ሰው ሲፈቅድ ነው አላህ سبحانه وتعالى ይህ ሸፋዓ የሚኖረው። وقد بين صلى الله عليه وسلم የአላህ ነቢይ በእርግጥም ገልጸዋል أنها لا تكون إلا لأهل التوحيد والإخلاص እቺ ሸፋዓ ለተውሂድ ሰዎች እንዲሁም ለእኽላስ ሰዎች ኸይር ላላቸው ሰዎች እንጂ ለኸይረኞች እንጂ አትሆንም። በተውሂድ ኸይረኛ ለሆኑ ሰዎች እንጂ አትሆንም፣ ለሙሽሪኮች ለካፊሮች አትሆንም ማለትን መልእክተኛው ዓለይሂ ሰላቱ ወሰላም ገልጸዋል ማለት ነው። ኢንተሃ ከላሙሁ ረሂመሁላህ። ቃላቸው ንግግራቸው እዚህ ላይ ያበቃል። የዛሬው ትምህርታችን እዚህ ድረስ አበቃ። ኢንሻአላህ በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።